ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ምንድን ነው በልቡ የሚያምነው? ኢየሱስ ክርስቶስ እንደሞተ ከሙታን እንደተነሳ። በአፉ ምንድን ነው የሚመሰክረው? ኢየሱስ ክርስቶስ ጌታ እንደሆነ። ይሄን አሟልቶ ሰው ይድናል፣ ይጸድቃል አለ። ጌታ ስሙ የተባረከ ይሁን። የመልካም ሰዎች conscience ነው አሁን ዓለምን፣ ዓለማውያንን፣ ኃጢአተኞችን፣ አጋንንትን፣ ክፉ ሰዎችን ራሱ restrain ያደረገው የመልካም ሰዎች ብርሃን ነው። እኛ እንድንጠፋ በጣም የሚፈልጉ ክፉ ሰዎች ለምን እንደሆነ ታውቃላችሁ? ከልካይ ስለሆነ ነው። ክርስቶስ እንደገና ይመጣል፣ እየታየ ይመጣል። በስውር አይደለም። ለዓለም የሚሆነው ሰላም የሚመጣው ኢየሱስ 1000 ዓመት ሊነግስ ሲመጣ ነው። ክብር ለጌታ ይሁን። ያ ደግሞ በስውር አይመጣም። ስለዚህ በምዕራብ ነው ቢላችሁ ወደዛ ምን አትበሉ ይላል፣ አትሂዱ። በምስራቅ ነው ቢሏችሁ ወደዛ አትሂዱ። የሰው ልጅ መምጣት ልክ እንደ ፀሐይ ወይም እንደ መብረቅ ከምዕራብ እስከ ምስራቅ ድንገት እንደሚታይ ይሆናል። ጸሎት የእግዚአብሔርን ፈቃድ ማስፈጸሚያ ነው። የእግዚአብሔር ፈቃድ እንደዚህ ነው። ዓለም ሊያበቃላት የእግዚአብሔር ልታረጅ የእግዚአብሔር ፈቃድ ነው። በዚህ ሁኔታ ሊደመደም ዓለም የእግዚአብሔር ፈቃድ ነው። የትኛውም ጻድቅ ሰው ማስቀየር አይችልም። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ስለዚህ ጌታ ዓለም ሰላም እንዲሆን ጸልዩ ሳይሆን ያለው ለራሳችሁ ትጉና ምን በሉ፣ ቀኑ ድንገት ምን እንዳይልባችሁ፣ እንዳይመጣባችሁ። ሃሌሉያ ሃሌሉያ። ለአምላካችን ለእግዚአብሔር ክብር ይሁን፣ ምስጋና፣ ክብር። ሃሌሉያ ሃሌሉያ። እጆቻችን እናንሳና እንባርከው እግዚአብሔርን። ሃሌሉያ። ለአምልኮ እጃችን ወደ ዙፋኑ ካነሳን በእኛ ላይ የሚነሳ ጉልበት ሁሉ ይንበረከካል። እጆቻችሁን አንሱና እንባርከዋለን። ድምፃችሁንም ከፍ አድርጉና ክብር ለሚገባው ለሱ ክብር ስጡት። ሃሌሉያ ሃሌሉያ። ከዚህ በላይ ምስጋናችን ይገባዋል። ክብራችን ይገባዋል። ውዳሴያችን ይገባዋል። እልልታችንም ጩኸታችንም ይገባዋል። ሃሌሉያ ሃሌሉያ። መንፈስ ቅዱስ በጌታ በኢየሱስ ስም ይሄን ምሽት ላንተ አስረከብን። ልባችን፣ ሰውነታችን ላንተ አስረከብን። አብ እንደወደደ መንፈስ ቅዱስ በመካከላችን በኃይል ተንቀሳቀስ። የታሰሩ ሰዎች ይፈቱ። የተጨነቀች ነፍስ ትረፍ። አባት ሆይ ዲያብሎስ፣ እርኩሳን መናፍስት ዛሬ ምሽት ይዋረዱ። ፈቃድህ ያለመከልከል የተለቀቀ ይሁን በጌታ በኢየሱስ ስም አሜን። ተባረኩ። ሃሌሉያ። መጀመሪያ የእግዚአብሔርን ቃል አብረን እናያለን። የምናየው የእግዚአብሔር ቃል ልባችን፣ ሀሳባችን ሁልጊዜ ለእግዚአብሔር ነገር ያዘጋጃል። ለመፈወስ፣ ነፃ ለመውጣት፣ ለመባረክ እግዚአብሔር አስቀድሞ የሚልከው ቃሉን ነው። ቃሉ የሰውን ልብ ያዘጋጃል። ዛሬ የፈውስ ነፃ የመውጣት ቀን ቢሆንም የማካፍላችሁ ቃል ግን ለመጨረሻው ቀን የሚያዘጋጅ ቃል ነው። እኛን ለመጨረሻ ፍጻሜያችን የሚያዘጋጅ ነው። ስንቶቻችን ለመጨረሻው ቀን እንደተዘጋጀን አላውቅም። ስለዚህ እሱን ዛሬ ፈጠን ፈጠን ብዬ ትምህርታዊ ስብከት ሊሆን ይችላል። ክብር ለስሙ ይሁን። እስኪ ጎናችሁ ያለውን ሰው ተዘጋጅተሃል ወይ በሉት። እስኪ ተጠያይቁም፣ በቀኝ በግራ። ርዕሴ ቀኑ ደርሷል የሚል ነው። ቀኑ ደርሷል። ቀኑ ደርሷል። በዚህ ምድር ላይ እንደምታውቁት አንድ ወንድና አንድ ሴት ከተጫጩ በኋላ የሚጋቡበትን ቀነ ቀጠሮ ይሰጣሉ። ከዛ በኋላ በየቀኑ በየቀኑ የጋብቻቸው ቀን እየደረሰ ይሄዳል። በጣም ደግሞ የጋብቻቸው ጊዜ በጣም ሲደርስ ቀኖቹ በጣም ይፈጥናሉ ታውቃላችሁ። እና መጽሐፍ ቅዱስም እንደዚሁ ሰማያዊ የሰርግ ቀን እንዳለ ይናገራል። ሁላችሁ እንደምታውቁት የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ይላል ራእይ ምዕራፍ 19። የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ይላል። ከዛ በኋላ የሚሆነው ነገር ሁሉ ሙሽራይቱ ራሷን ስላዘጋጀች የሚሆን ነው ማለት ነው። ስለዚህ ዛሬ እኔም እናንተንም የምጠይቀው ነገር የበጉ ሰርግ ደርሷል፣ ግን ራሳችን አዘጋጅተናል ወይ? ቀኑ ደርሷል። አሁንም ቀኝና ግራ ያለውን ሰው በሉት፣ ቀኑ ደርሷል፣ አንተ ዝግጁ ነህ ወይ በሉት እስኪ። ጌታ ስሙ ይባረክ። መጽሐፍ ቅዱስ ቀኑ ይላል። ቀኑ የሚለውን ራሱን አማርኛ ቃል ስታዩ የታወቀ ቀን ነው ማለት ነው። ቀኑ ከተባለ የታወቀ ቀን ነው። አዲስ ወይም ደግሞ indefinite የሆነ ቀን አይደለም። በደንብ የተረጋገጠ የታወቀ የሚጠበቅ ቀን ነው ማለት ነው። አንደኛ ተሰሎንቄ ምዕራፍ 5፣ ምዕራፍ 4 እና ምዕራፍ 5ን አለፍ አለፍ ብለን ስለምናይ መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ተሰሎንቄን አውጡና ምዕራፍ 4 እና 5ን አለፍ አለፍ ብለን በፍጥነት እናያለን። ለጸሎት የሚያዘጋጅ አይመስልም ማካፍላችሁ፣ ግን ያዘጋጃችኋል። ምክንያቱም ለጸሎት ብዙ ጊዜ የምንዘጋጀው ምን ሲነገረን እንደሆነ አውቃለሁ፣ ግን ደግሞ ይሄኛው ለዘላለም ሕይወት ያዘጋጀናል። ክብር ለጌታ ይሁን። ዮሐንስ የተላከው የተዘጋጁትን ልብ ወደ ጌታ ሊመልስ ነው ይላል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አምላክ ተዘጋጅተን እንድንጠብቀው ይፈልጋል። ቀኑ በድንገት እንዳይደርስባችሁ ተዘጋጅታችሁ ጠብቁ ይላል መጽሐፍ ቅዱስ። ቀኑ አሁንም እንደዚሁ ቀኑ የሚል ቃል ነው የምታገኙት። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ቀኑ ድንገት እንዳይደርስባችሁ ተዘጋጅታችሁ ኑሩ። ስለዚህ አንዲት የተወሰነች ቀን አለች፣ የዓለምን ታሪክ ሁሉ የምትቀይር ቀን። ለዛች ቀን ዝግጁ ናችሁ ወይ የሚለውን ዛሬ ከእያንዳንዳችን ነፍስ ምላሽ እንድናገኝ በጌታ መንፈስ ሆነን እንጠያየቃለን። ጊዜ ስለሌለ ግን ብዙ ማብራሪያ አልሰጥም። ልክ እንደ እጣሪ ወይም ሳመሪ ነው እያየ ነው የምንሄደው። ልባችሁንና መንፈሳችሁን አዘጋጁ። ይሄ ቀን የተባለው የጌታ ምጽአት ቀን ነው። ከአሁን በፊት ጌታ ኢየሱስ ክርስቶስ ድካማችንን ሊሸከም፣ ሸክማችን ሊሸከም፣ መከራችን ሊቀበል፣ ስለ እኔና ስለ እናንተ በደልና መተላለፍ ሊደቅና ሊቆስል የተወለደበት ቀን አለ። የብሉይ ኪዳን ሰዎች ያንንም ቀን እያሉ ይጠብቁት ነበር። እንደዛ በበረት እንደሚወለድ ሕፃን ሆኖ ወደዚህ ምድር አምላክ እንደሚመጣ ግልጽ ባይሆንም አንድ የሚታደግ፣ ነፃ የሚያወጣ፣ የእስራኤልን ኃጢአት እና በደል የሚያስወግድ፣ ምድሪቱን ደግሞ ለበረከት የሚያደርግ መሲህ እንደሚመጣ ይጠብቁ ነበር። ኢሳይያስ 53 ደግሞ እንደሚናገረው እንዲያውም ከትውልዱ ማን ነው ያስተዋለ ብሎ ይጠይቅና ከዛ ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ፣ እኛ በእርሱ መገረፍ ቁስል ተፈወስን ይላል። ያቺ ቀን ጌታ ኢየሱስ ክርስቶስ በቤተልሔም የተወለደበት ቀን እንደዚሁ የታወቀች ቀን ነች። በእግዚአብሔር ቀጠሮ የተያዘላት እና በእግዚአብሔር ደግሞ የታሰበች የተለየች ቀን ነች። ሰዎች የማያውቋት ግን በእግዚአብሔር የታወቀች ቀን ነች። የእኔና የእናንተን የኃጢአት ዕዳ ለመሸከም እግዚአብሔር አምላክ ሰው የሆነበት ቀን፣ እግዚአብሔር አምላክ በበረት የተወለደበት ቀን፣ ያ ቀን በእግዚአብሔር የታወቀ ቀን ነው። እና ያም ያቺ ቀን ልንለው እንችላለን። ግን ጌታ ኢየሱስ ክርስቶስ የእኛን የሁላችንም ኃጢአት፣ በደል፣ መተላለፍ በመስቀል ላይ ከተቀበለ በኋላ በኋላ ደግሞ ሌላ ቀን ቀጠሮ ተነገረ። ያ ቀን የሚባለው እሱ ራሱ በአፉ ተናገረው።
ሌላ ቀን እንዳለ መጥቷል፣ የሰው ልጅ መጥቷል አለና ይመጣልም አለ። ስለዚህ ኢየሱስ ክርስቶስ በምድር ላይ እያለ መጥቶ እያለ ደግሞ እንደገና ስለ መምጣቱ እንደተናገረ ሁላችሁ ታውቃላችሁ። የጌታ ምጽአት በተሰሎንቄ ምዕራፍ 4 ላይ ቁጥር 18 መጽናኛ ሆኖ ተነግሯል። ማለትም ሰዎች አዝነዋል። ብዙ ማለት ጌታ ያመኑት ሁሉ እርሱን እንደሚቀበሉ፣ ከእርሱ ጋር እንደሚነግሱ፣ እርሱም በቅርብ እንደሚመጣ ተናግሮ ስለነበር እና ብዙ አማኞች ደግሞ በስደት ምክንያት በመከራ ምክንያት አንቀላፍተው ሞተው ማለት ይከብዳል፣ በመጽሐፍ ቅዱስ ቋንቋ አንቀላፍተው ስለነበር የተሰሎንቄ ሰዎች አዝነው ነበር። ልባቸው ተሰብሮ ነበር። ያዘኑት ልክ እኔና እናንተ አንድ ሰው ሲሞት የሚያዝነውን አይነት ሐዘን አይደለም። ማለትም ይሄ የጌታ ቀን የሚባለው ምስጢር ትንሽ አደናግሯቸው ነበር። እነሱ የመሰላቸው ጌታ የሚመጣው በሕይወት ላሉት ብቻ መስሏቸው ነበረ። ስለዚህ ከነሱ ጋር ጌታን ያመልኩ የነበሩ፣ ይከተሉ የነበሩ፣ ራሳቸውን ለጌታ አሳልፈው የሰጡ የስደት ጊዜ ስለነበር ባንቀላፉ ጊዜ በጣም አዝነው ነበር። ከነዚህ ሰዎች ጋር ለዘላለም ተለያየን ማለት ነው። እኛ ጌታ ሲመጣ አሁን በአየር ልንቀበለው ነው። እንዲያውም አንዳንዶቹ ንብረታቸውን ሀብታቸውን ሁሉ ሽጠው ጌታን ይጠብቁ እንደነበረ ይነገራል። እዚሁም ላይ ትንሽ ፍንጭ አለው። ትንሽ ፍንጭ አለው። አይ አሁን እንደዚህ በዚህ ፍጥነት አይመጣም ብሎ ጳውሎስ ትንሽ እንደሚዘገይ ጌታ ከመምጣቱ በፊት ሊታዩ ያሉ ምልክቶች እንዳሉና እነዛ ምልክቶች ግን እስካሁን እንዳልታዩ ጳውሎስ ለተሰሎንቄ ሰዎች ይነግራቸዋል። ስለዚህ ፈጥናችሁ ቀኑ አሁን ደርሷል ብላችሁ እንደዚህ አይነት እርምጃ አትውሰዱ ይላቸዋል። ምክንያቱም በቃ ብዙ ነገራቸውን ነገ ወይም ዛሬ ኢየሱስ ይመጣል በሚል ብዙ ነገራቸውን አቁመው ነበር። በሞቱ ሰዎች ደግሞ ልባቸው ተሰብሮና አዝኖ ነበር። ለምን? ኢየሱስ ሲመጣ አናገኘውም ማለት አያገኙትም ማለት ነው፣ ተለያየን ማለት ነው የሚል ስለነበር። ስለዚህ ጳውሎስ ያን ምስጢር ነገራቸው። ያ ቀን እስኪ ያ ቀን በሉ እስኪ። አዎ፣ በዛን ቀን ምንድን ነው የሚሆነው የሚለውን ነገራቸውና በዚህ ቃል ተጽናኑ አላቸው። ጌታ ስሙ ይባረክ። ስለዚህ የመጀመሪያው የጌታ ምጽአት ሲነገር የማጽናኛ ቃል ሆኖ ነው የተነገረው። ልባቸው ለተረበሹ፣ በዚህ ዓለም ለተንከራተቱ፣ ለተሰደዱ፣ ለሚወገሩ፣ ለሚሰደቡ፣ ለሚናቁ፣ ስለ ክርስቶስ ሲሉ ደግሞ ይሄን ዓለም ለሚተው ሰዎች ሁሉ ያ ቀን የተስፋ ቀን ነው። ያ ቀን የመጽናኛ ቀን ነው። ያ ቀን የደስታ ቀን ነው። ጌታ ስሙ የተባረከ ይሁን። ስለዚህ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 18 ላይ ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ጌታ ስሙ ይባረክ። በምን አይነት ቃል አነብላችኋለሁ? በምን ቃል ነው የሚጽናኑት? እንደዚህ ይላል ቁጥር 13 ላይ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ስላንቀላፉት ሰዎች ኢየሱስ እንደሞተና እንደተነሳ ካመንን፣ ሃሌሉያ። ክርስትና በጣም ቀላል ነው። ጎናችሁ ያለውን ሰው ክርስትና በጣም ቀላል ነው በሉት። ክርስትና አንድ እምነት ነው። ኢየሱስ ክርስቶስ እንደሞተና እንደተነሳ ማመን ነው። ኢየሱስ ክርስቶስ እንደሞተና እንደተነሳ ማመን ሰውን የእግዚአብሔር ልጅ ያደርገዋል። ኢየሱስ ክርስቶስ እንደሞተና እንደተነሳ ማመን ሰውን የዘላለም ሕይወት ወራሽ ያደርገዋል። ኢየሱስ ክርስቶስ እንደሞተና እንደተነሳ ማመን ሰውን ጻድቅ ያደርገዋል። ክብር ለጌታ ይሁን። ለዚህ ነው ሮሜ ምዕራፍ 10 ላይ ሲናገር የእግዚአብሔር ቃል ቁጥር 10 ላይ ኢየሱስ ክርስቶስ እንደሞተ በልብህ ብታመን እግዚአብሔርም ከሙታን እንዳስነሳው ብታመን ባፍህም ጌታ እንደሆነ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ አምኖ መስክሮ ይድናል። ምንድን ነው በልቡ የሚያምነው? ኢየሱስ ክርስቶስ እንደሞተ ከሙታን እንደተነሳ። በአፉ ምንድን ነው የሚመሰክረው? ኢየሱስ ክርስቶስ ጌታ እንደሆነ። ይሄን አሟልቶ ሰው ይድናል፣ ይጸድቃል አለ። ጌታ ስሙ የተባረከ ይሁን። ግን ይሄ አፋዊ አይደለም ወይም አእምሯዊ አይደለም። እምነት የሚባለው ነገር የሰውን ሁለንተና የሆነውን ማዕከሉን ልቡን የሚቆጣጠር በልቡ ነው የሚለው፣ በአእምሮው አይደለም የሚለው። አንድ ሰው ልቡ ከተያዘ ሕይወቱ ሁሉ ተይዟል።
ሕይወቱ ሁሉ አምኗል ማለት ነው። ክብር ለጌታ ይሁን። ስለዚህ ክርስትና በጣም ቀላል ነው። እዚህ ጋር ያስቀመጠው ጳውሎስ ምን አለ? እንደዚህ አለ፣ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። እንዲሁም በኢየሱስ ያንቀላፉትን፣ ዛሬ ይሄ መልእክቴ በኢየሱስ ሳይሆን አንድ ሰው እንዳያንቀላፋ ነው። በኢየሱስ ሆነው ያንቀላፉትን ጌታ እግዚአብሔር አምላክ ከእርሱ ጋር ያመጣቸዋል አለ። እነዚህ ሰዎች ሐዘናቸው የነበረው ምንድን ነው? ወዳጆቻችን አንቀላፉ፣ ሞቱብን፣ ከጌታ ሕይወት ተለዩ የሚል ነው። አይ፣ ኢየሱስ ክርስቶስ እንደሞተና እንደተነሳ አምነው ከሆነ፣ በጌታ ሆነው አንቀላፍተው ከሆነ፣ እርሱ በሚመጣ ጊዜ ከእርሱ ጋር አብረው ይመጣሉና በዚህ ቃል ተጽናኑ አላቸው። ወዳጆቻችሁ በማን ሆነው ነው እያንቀላፉ ያሉት? በኋላ አታገኟቸውም። ማልቀስ ያለባችሁ የዘላለም ስንብት ስለሆነ ነው። የዘላለም ስንብት ስለሆነ ነው። ነገር ግን በጌታ ሆኖ ያንቀላፋ ሰው ግን ከጌታ ሲመጣ አብሮ ይመጣል። ጌታ ስሙ ይባረክ። በጌታ ሆነው ስለማይሞቱ ሰዎች አባቴ ሞተ፣ እናቴ ሞተች ብላችሁ ከእናንተ ስለመለየት፣ ጊዜያዊ መለየት ብዙ ባታዝኑ መልካም ነው። ትልቁ ሐዘን ለዘላለም መለየት የሚባል አለ። ለዘላለም መለየት አለ። የምትወዷቸው ከሆነ ማለት ነው። ስለዚህ ጳውሎስ በዚህ ቃል ተጽናኑ፣ አይዟቸው አለ። አብረው ይመጣሉ። ጌታ ስሙ ይባረክ። ሁለተኛው ስለዛ ቀን የተነገረው አንደኛው ማጽናኛ ነው። አይዟችሁ ያ ቀን ይመጣል አላቸው። ጌታ ስሙ ይባረክ። የጌታ የኢየሱስ ክርስቶስ ዳግመኛ ምጽአት ለብዙዎች አማኞች መጽናናት ሲሆን ለሌሎቹ ደግሞ ማስጠንቀቂያ ነው። አማኝም ሆነው ማስጠንቀቂያ የተነገራቸው አለ። ስለዚህ ስለዛ ቀን ሲናገር ተጠንቀቁ ይላል፣ ያስጠነቅቃል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 እንደዚህ ይላል፣ ወይም 1 ልጀምር። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። ምን ማለት ነው? ነገ በዚህ ሰዓት ይመጣል፣ በዚህ ወር ይመጣል ተብሎ ሊጻፍላችሁ አያስፈልግም። ምክንያቱም የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣል ይላል። ሌባ በሌሊት እንደሚመጣ እንዲሁ ይመጣል። ሉቃስ ወንጌል ምዕራፍ 12 ላይ ከ39 እስከ 40 ስታነቡ ሌባ በድንገት በሌሊት ይመጣል። ነገር ግን ሌባ በየትኛው ሰዓት እንደሚመጣ የቤቱ ባለቤት ቢያውቅ ኖሮ ያችን ሰዓት ነቅቶ ይጠብቀው ነበር። 9 ሰዓት ከሆነ ከሌሊቱ የሚመጣው የቤቱ ባለቤት ሌሊቱን ሙሉ ሲጠብቅ ማደር አያስፈልገውም። ወይም ጥበቃዎችን ሌሊቱን ሙሉ ነቅታችሁ ጠብቁ ማለት አያስፈልገውም። ከሌሊቱ 9 ሰዓት ላይ ሌባ ስለሚመጣ 9 ሰዓት ንቁ ማለት ይበቃው ነበር። ነገር ግን ሌባ በስንተኛው ሰዓት እንደሚመጣ እንደማይታወቅ ሁሉ ጌታችሁም በማታውቁት ሰዓት ይመጣልና ንቁ አለ። ጌታችን ኢየሱስ ክርስቶስ የሚመጣው ልክ እንደ ሌባ ነው። ሌባ ማለት የሚመጣበት ሰዓት የማይታወቅ ማለት ነው። አንደኛ። ሁለተኛ በሌሊት ማለት ነው። ስለዚህ ሁለት ነገር ያመለክታል። አንድ በሌሊት ነው። ሁለተኛ ደግሞ በማይታወቅ ሰዓት ነው። ሌሊት ማለት ሰዎች የሚያንቀላፉበት ማለት ነው። ሰዎች የሚደክሙበት፣ የሚተኙበት፣ የሚዝሉበት፣ የሚደነዝዙበት ማለት ነው። ባይሆንማ ኖሮ ሁላችን enjoy እያደረግን ጌታ እንጠብቀው ነበር። ስለዚህ በዚህ ጊዜ ቤተክርስቲያን ያንቀላፋችበት ጊዜ ነው። በዚህ ጊዜ ቤተክርስቲያን በዘር በፖለቲካ የተከፋፈለችበት ጊዜ ነው። በስጋዊ ምኞት እና አምሮት ያንቀላፋችበት፣ church አለመሄድ ማለት አይደለም። በዚህ ጊዜ ብዙ ሰው church ይሄዳል፣ ግን ብዙ ሰው ስለሚመጣው ስለ ክርስቶስ ግን ንቁ አይደለም። ብዙ ሰው church የሚሄደው ጥያቄው ክርስቶስን እንዴት እንደሚገናኘው ለመዘጋጀት ሳይሆን ወይ ትዳሩ ነው፣ ወይ ጤንነቱ ነው፣ ወይ ቢዝነሱ ነው፣ ወይ ደግሞ አጎቱ ነው፣ ወይ አክስቱ ነው። ወደ ቤተ ክርስቲያን የሚሄድበት ምክንያት አማኙ ራሱ በአብዛኛው እዚህ ምድር ላይ ያሉት ጉዳዮቹ ናቸው እንጂ የሚመጣው ጌታ አይደለም። ስለዚህ አንቀላፍተናል ማለት ነው። በጤንነት ብርድ ልብስ ውስጥ፣ በብልጽግና ብርድ ልብስ ውስጥ፣ በስኬትና ክንውን ብርድ ልብስ ውስጥ አንቀላፍተናል። የሚመጣውን ጌታ እንዳናይ አይኖቻችን ታውረዋል። ስለዚህ በዙሪያችን ብዙ ነገር ቢሆንም ጌታ ሲናገር ምን አለ? እዚሁ አነብላችኋለሁ።
ሰላም ነው ሲባል ነፍሰ ጡርን ምጥ ድንገት እንደሚይዛት የጌታ ምጽአት ቀን እንደዚሁ ይደርስባቸዋል ይላል። ነገር ግን የሚገርማችሁ ነገር አንዲት ሴት በሰባተኛ ወር ወይም በስድስተኛው ወይም በአምስተኛ ወር ምጥ አይዛትም። ዘጠነኛ ወር ከገባች በኋላ ወይም ወሯ የሚባለው እዛ ውስጥ ስትገባ ነው። ያን ታውቀዋለች፣ ያን ታውቀዋለች። ስለዚህ ረዥም ጉዞ አትጓዝም። ስለዚህ ሌላ ሌላ ትልልቅ ነገር አታቅድም። ምጥ በየትኛው ሰዓት እንደሚመጣባት አታውቅም። ለምን? ወሯ ውስጥ ገብታለች። ያንቀላፉ ክርስቲያኖች ግን ወራችን ውስጥ መግባታችንን አያውቁትም። ስለዚህ በዙሪያችን ያለውን ምልክት ሁሉ እንኳን እንዳናስተውል ይልቁን ምልክቱን እያየን ሌላ ነገር እንድንፈልግ ያደርገናል። የድንዛዜ ምልክት ነው ይሄ። ጌታ የተናገራቸው የመጨረሻው ዘመን ምልክቶች ሁሉ ተፈጽመው እያለ ወራችን ውስጥ መግባታችን የሚያመላክቱ ነገሮች እያሉ ሐኪም ቤት አንዲት ነፍሰ ጡር ከሄደች ወሯ መግባቱን even በብዙ ምልክቶች በሰውነቷ ላይ ባሉ ምልክቶች ሐኪሙ ያውቀዋል። ወይም experience የሆኑ ከአሁን በፊት ሁለት ሶስቴ የወለዱ ወይ ያዋለዱ እናቶች ራሱ ቀኗ እንደደረሰ አንዲትን ሴት ያውቃሉ። ከኔ ጋር ናችሁ ወይ? ብዙ ክርስቲያኖች ግን ቀኑ እንደደረሰ እያወቅን አይደለም። እንዴት ብላችሁ ብትጠይቁኝ አኗኗራችን ቀኑ እንደደረሰበት ሰው አይደለንም። ቅድም እንዳልኳችሁ ነፍሰ ጡር የሆነች ሴት ቀኗ የደረሰባት ሴት ምጥ ባይሰማትም የምጥ ምልክት ባታይም ቀኗ ስለደረሰ ግን እማታደርጋቸው ነገሮች አሉ። ረዥም ዕቅድ የላትም። ረዥም ጉዞ አትጓዝም። ረዥም ነገር አታደርግም። ምጥ በየትኛውም ሰዓት እንደሚመጣ አታውቅም፣ ግን እንደሚመጣ እርግጠኛ ናት። በቴዎሎጂ ቃል imminent ይባላል። የክርስቶስ ምጽአት እርግጥ ነው። መቼ እንደሚመጣ ባናቅም ግን እርግጥ ነው። እሱ የተናገራቸው ምልክቶች ከድሮ ዘመን ይልቅ በአሁኑ ዘመን በጣም ተፈጽመዋል። መፈጸም ብቻ አይደለም፣ በዓይናችን ፊት ግልጽ ሆነዋል። እንደዚህ ዘመን ግልጽ የሆነ ዘመን የለም። ነገር ግን አንቀላፍተናል፣ ተኝተናል። ስንቶቻችንን ለሰዎች ወንጌልን የምንሰብከው? ስንቶቻችንን ራሳችን እርኩስ ከሆነ እና አመፃ ከሞላበት ነገር ራሳችን የምናርቀው? አማኞች ዛሬ ያ ጸጋ ወደ ሕይወታችን ይምጣ። እንደምታስታውሱት ማቴዎስ ወንጌል ምዕራፍ 25 ላይ 10 ቆነጃጅቶች ነበሩ ደናግሎች ይላል። አምስቱ ብልሆች ናቸው፣ አምስቱ ሰነፎች ናቸው ይላል። ስንፍና ማለት በመጽሐፍ ቅዱስ የኃጢአት ሕይወት ማለት ነው። መጽሐፍ ቅዱስ ላይ ካነበባችሁ ሰነፍ የሚለው ሰው በኃጢአት foolish የሚባለው በኃጢአት የሚመላለስ ሰው ነው። ጠቢብ የሚባለው ደግሞ እግዚአብሔርን የሚፈራ ሰው ነው። የጥበብ ሁሉ ራስ ሮሽ የሚባለው ራስ ወይም ዋናው ጥበብ ማንን መፍራት ነው? እግዚአብሔርን መፍራት ነው። ስለዚህ ጠቢባን የሚባሉ ራሳቸውን ከኃጢአትና ከአመፅ አርቀው የጌታቸውን መምጣት በንቃት እየተጠባበቁ ያሉ ናቸው። ሰነፎች የሚባሉት ደግሞ በዚህ ዓለም ጉዳይ ሕይወታቸውን አጠላልፈውና ተጠላልፈው የሚኖሩ እና ኃጢአት ደግሞ በባህሪው ያደነዝዛል፣ ያፈዛል፣ ያደነግዛል፣ ዓይንንም ያሳውራል። እንደዛ የሚኖሩ ናቸው። እዚህ አነብላቸዋለሁ ተሰሎንቄ ላይ የሚሰክሩ በሌሊት ይሰክራሉ ይላል። ስለዚህ የሌሊት ሰዎች ናቸው እንደዚህ አይነት ሰዎች። ግን አስሩም ደናግሎች ናቸው። ምን ማለት ነው? አማኞች ናቸው ማለት ነው። ምን ማለት ነው? Born again ናቸው ማለት ነው። ዳግመኛ የተወለዱ ናቸው ማለት ነው። ምን ማለት ነው? ቤተ ክርስቲያን የሚሄዱ ናቸው ማለት ነው። ምን ማለት ነው? አስራት የሚሰጡ መባ የሚሰጡ ናቸው ማለት ነው። ምን ማለት ነው? ጌታ ይመስገን የሚሉ ናቸው ማለት ነው። ግን በውስጣቸው ዘይት የለም። እነዚህ ሰዎች ደርቀዋል። ዘይት የለም። መቼም ወደዳችሁትም ጠላችሁትም እኛን በዚህ የመጨረሻ ዘመን እንድንገኝ ያደረገን የመጨረሻውን ዘመን ስብከት እንድንሰብክ ነው። ይወለዳል ብለን አንሰብክም፣ ይመጣል ብለን ግን እንሰብካቸዋለን። ተወልዷላ። ክብር ለጌታ ይሁን። የዚህ የመጨረሻ ዘመን subject ይሄ ነው።
የመጨረሻ ዘመን ቤተ ክርስቲያን ርዕሰ ጉዳይ መሆን ያለበት ይሄ ነው። ስለዚህ ከዚህ በኋላ ብዙ እናወራለን ማለት ነው። ሰው ባይወደውም እናወራለን። ጌታ ስሙ ይባረክ። ስለዚህ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 እና 3 እንደዚህ ይላል፣ ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና፣ ነግሯቸዋል ማለት ነው። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል። የጌታ መምጣት ቀን ለሌሎቹ ለተዘጋጁ የደስታ ቀን ሲሆን፣ ሙሽራው መጥቷልና ልትቀበሉት ውጡ ሲባል በሆታ በእልልታ የሚወጡበት ቀን ሲሆን፣ ለሌሎቹ ደግሞ ጥፋት ነው ይላል። ድንገት ጥፋት ይደርስባቸዋል ይላል። ድንገት እንደ ወጥመድ ማለት ነው። ጥፋት ይደርስባቸዋል። ያ ቀን ለተወሰኑ ሰዎች የምስራች ቀን ሲሆን፣ ለሌሎቹ ደግሞ የጥፋት ቀን ነው። ግን እነሱ የጥፋት ቀን መሆኑን አያውቁትም። ዛሬ ከዛ ጥፋት የሚድን ሰው እንዲኖር እመክራለሁኝ። የጌታ ምጽአት ለቤተ ክርስቲያን ማለትም ለቅዱሳን ለተዘጋጁ ጌታ እነሱን ሊወስድ የሚመጣበት ነው። በነገራችን ላይ ጌታ ከዚህ በኋላ ሁለት ጊዜ ነው የሚመጣው። አንደኛው በስውር ይመጣል፣ ለቤተ ክርስቲያን ላመኑት ይመጣል። ምን ሊያደርግ? ሊነጥቃቸው። መንጠቅ ማለት መንጭቆ መውሰድ ማለት ነው። ስለዚህ ከዚህ ዓለም ልክ ፊልጶስ በሐዋርያት ሥራ ምዕራፍ 8 ላይ የእግዚአብሔር መንፈስ ነጠቀው ይላል። ታስታውሳላችሁ አይደለ? ከዛ ከኢትዮጵያዊ ጃንደረባ ለየው። ኢትዮጵያዊ ጃንደረባ ያየው አይመስለኝም፣ ነጠቀው። በቃ እንዲህ ሲል ያጣው ይመስለኛል። እንደዛ ነው እያየው የሆነ እንደዚህ ያየው የሄደ አይመስለኝም። ኤልያስም ሲነጠቅ አልታየም። በመንፈሳዊ ዓይን ነው ኤልሳ ያየው። ብታየኝ ያለው ለዛ ነው እንጂ ዝም ብሎ የሚታይ ቢሆን ኖሮ ሰው ተሰብስቦ ያየው ነበረ። ጌታ ኢየሱስም ወደ ሰማይ በሚሄድበት ጊዜ ደቀ መዛሙርቱ ብቻ ነው ያዩት። ስለዚህ ይሄ መነጠቅ የሚባለው ነገር spiritual ነው። ግን ከዚህ ምድር ስርዓት፣ ከዚህ ምድር ሕይወት፣ ከዚህ ምድር ማንነት በክርስቶስ የሆኑና ሕያዋን የሆኑ ሰዎች እንደዚሁም በክርስቶስ ሆነው አንቀላፍተው የነበሩ እንዲነሱ ተደርጎ በጋራ በአንድ ጊዜ የሚወሰዱበት ነው። እየሰማችሁ ነው ወይ? የሚወሰዱ። ስለዚህ ለቤተ ክርስቲያን አስቀድሞ ጌታ ኢየሱስ ይመጣል። ለሌሎቹ ያ ቀን ባይገባቸውም የመከራ ቀን ነው። ለምን? ጻድቃን ሲበዙ ከተማ ትለማለች ይላል። ግን ጻድቃን ሙሉ በሙሉ ሲወሰዱ ዓለም ምን እንደምትሆን አስቡት። መብራቷ ይጠፋል ማለት ነው። እየሰማችሁ ነው። የመልካም ሰዎች conscience ነው አሁን ዓለምን፣ ዓለማውያንን፣ ኃጢአተኞችን፣ አጋንንትን፣ ክፉ ሰዎችን ራሱ restrain ያደረገው የመልካም ሰዎች ብርሃን ነው። እኛ እንድንጠፋ በጣም የሚፈልጉ ክፉ ሰዎች ለምን እንደሆነ ታውቃላችሁ? ከልካይ ስለሆንን ነው። ምንከለክለው ተው ብለን አይደለም። እኛ ጋር ብርሃን አለ። ቤተ ክርስቲያን ውስጥ ብርሃን አለ። ቅዱሳን ሁሉ ላይ ብርሃን አለ። ግን ቅዱሳን ሁሉ አንድ ቀን ሲነጠቁ ግን ብርሃን ከዚህ ምድር ይወሰዳል። ይሄ ምድር እጅግ የከፋ ምድር ይሆናል። እጅግ ዘግናኝ ምድር ይሆናል። እጅግ ክፉ ምድር ይሆናል። ያን ጊዜ ርኩሳን መናፍስት፣ አጋንንት በሙሉ ኃይላቸው ተለቀው እንደ ልባቸው የሰው ልጅ የሚያሰቃዩበት ክፉ ዘመን ይሆናል። YouTube ላይ ታገኙታላችሁ። የመጨረሻው ዘመን rapture የሚል ትምህርት አለ። ከአሁን በፊት more ማየት ከፈለጋችሁ እሱ ላይ እዩት። የጌታ ምጽአት እንግዲህ አንደኛው ዓላማው ሲመጣ ቤተ ክርስቲያን ይዞ መሄድ ነው። የመጀመሪያው ምጽአት እሱ ነው። ስለዚህ ቤተ ክርስቲያን ከክርስቶስ ጋር 7 ዓመት በሰማይ ወይም በአየር ላይ ትቆያለች። ከነዛ 7 ዓመት ውስጥ 3 ዓመት ተኩል በኋላ ሰይጣን ከአየር፣ ሰማያት አሉ አይደል? አንደኛ ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ። ሰይጣን አሁን በአየር ላይ ነው ያለው። ከዛ ይጣላል። ራእይ ምዕራፍ 12 ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ዘንዶውም ሊቋቋማቸው አልቻለም፣ ወደ ምድር ወደቀ ይላል። ከዛ ወዮ በምድር ላሉት ይላል። ከዛ በኋላ ለምን? ሰይጣን ሙሉ በሙሉ በምድር ላይ ስለሚወድቅ ማለት ነው። 3 ዓመት ተኩሉ እጅግ የከፋ አሰቃቂና ዘግናኝ ይሆናል ከ7 ዓመት ውስጥ።
ከ7 ዓመት በኋላ ግን ክርስቶስ እንደገና ይመጣል። እየታየ ይመጣል። በስውር አይደለም። ዓይን ሁሉ እያዩት የወጉት ይላል ራእይ ምዕራፍ 1 ላይ ያዩታል ይላል። የወጉትም ያዩታል፣ የጠሉት ያዩታል፣ ያሳደዱት ያዩታል። ዋይ ዋይ እያሉ ተራሮችን ደብቁን ሸሽጉን እያሉ ኢየሱስ ክርስቶስ በክብሩና በግርማው ከቅዱሳኑ ጋር ታጅቦ ይመጣል። ክብር ለጌታ ይሁን። በዳንኤል መጽሐፍ ምዕራፍ 7 እንደተጻፈው ለሌላ መንግስት ተላልፎ የማይሰጥ መንግስት ለቅዱሳኑ ያኔ ይሰጣል። ክርስቶስ 1000 ዓመት በዚህ ምድር ላይ ይነግሳል። ቅዱሳንም ከሱ ጋር አብረው 1000 ዓመት ይነግሳሉ። ግን መጽሐፍ ቅዱስ የሚለውን ማስጠንቀቂያ ዛሬ ምሽት ላነብላችሁ እፈልጋለሁ። ይሄን 1000 ዓመት የሚነግሱት እነማን ናቸው? ማቴዎስ ወንጌል ምዕራፍ 25 ላይ ያሉት አምስቱ ልባሞች ማለት ነው። ይህን 1000 ዓመት የሚነግሱ እነማን ናቸው? በክርስቶስ ሆነው ያንቀላፉ፣ ክርስቶስ ቤተ ክርስቲያን ሊነጥቅ ሲመጣ የተነሱና አብረው በሕይወት ካሉ ቅዱሳን ጋር የተነጠቁ ናቸው 1000 ዓመቱን የሚነግሱት። ከኔ ጋር ናችሁ? ሌሎችስ በዛ ሰዓት ክርስቶስ ቤተ ክርስቲያን ሊነጥቅ ሲመጣ ትንሣኤ ሁለት ነው ያለው። አንደኛው አሁን እንዳልኩት በመነጠቅ ቀን ትንሣኤ አለ። የምድር ሰው ሁሉ ሳይሆን የሚነሳው በክርስቶስ ሆነው ያንቀላፉት ብቻ ይነሳሉ። ከኔ ጋር ናችሁ ወይ? ትንሣኤ ነው። የኋለኛው ትንሣኤ ግን ራእይ መጽሐፍ ምዕራፍ 20 ሄዳችሁ አንብቡ። ሁሉም ሰው ይነሳል። ሁሉም ሰው ይነሳል። ነገር ግን የኋለኛው ትንሣኤ ምን ይላል መጽሐፍ ቅዱስ ሲናገር? በመጀመሪያው ትንሣኤ የተነሳ በኋለኛው ትንሣኤ አይጎዳም ይላል። የኋለኛው ትንሣኤ ለፍርድ ነው። የነጭ ዙፋን ፍርድ የሚባል አለ። እግዚአብሔር ሰውን ሁሉ የሚፈርድበት እንደ ስራው የሚሰጥበት ቀን አለ። ያኛው የመጨረሻ ፍርድ ቀን ነው። ኃጢአተኞችም ጻድቃንም በፊቱ የሚቆሙበት የትንሣኤ ቀን ነው። ከዛ በፊት ግን አማኞች ሁሉ የሚነሱበት የትንሣኤ ቀን አለ። ስለዚህ ሁለት ትንሣኤ አለ ከፊታችን ማለት ነው። አማኞች የሚነሱበት፣ በሕይወት ያሉ። ላንብብላችሁ መጽሐፍ ቅዱስን ብናነበው መልካም ነው። ጌታ ስሙ ይባረክ። ከኔ ጋር ናችሁ ወይ? ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እና 52 አነብላችኋለሁ። እነሆ አንድ ምስጢር እነግራችኋለሁ። ጎናችሁ ያለውን ሰው ምስጢር አለ በሉት። ሐዋርያው ጳውሎስ የገለጠልን ምንድን ነው የሚለው? አንድ ምስጢር። እስኪ በሉ ምን? አንድ ምስጢር፣ እኛ ብቻ የምናውቀው፣ ያመኑት ብቻ የሚያውቁት አንድ ምስጢር እነግራችኋለሁ። ሁላችን አናንቀላፋም፣ በዛ ቀን ማለት ነው። በዛ ቀን ጌታ ሲመጣ ሁሉም ሰው ሙቶ አይደለም የሚገኝ። ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። በሕይወት ያለን መለከት ይነፋል። የእግዚአብሔር መልአክ ትልቁን መለከት ይነፋል። ያን ጊዜ ሁላችን በቅጽበተ ዓይን ማለት በዓይን እርግብግቦሽ ማለት ነው። በዛ ፍጥነት ሁላችን እንለወጣለን። ለዚህ ነው ስናርግ ወይም ስንነጠቅ የማንታየው፣ የተለወጥን ስለሆንን ማለት ነው። ክብር ለጌታ ይሁን። በዚህ ዓይን ማንታይ እንሆናለን ማለት ነው። እንለወጣለን ማለት እሱ ነው። ሁላችን እኛ በክርስቶስ የሆነው ሁሉ እንለወጣለን። ክብር ለጌታ ይሁን። ያፌዘችብን ዓለም፣ የናቀችን ዓለም፣ የረገጠችን ዓለም ተረግጠን ከሆነ፣ ካልተረገጥን መነጠቅ ተስፋችን አይደለም። ካልተጠላን ተስፋችን አይደለም። ሁለት ዛፍ ላይ መውጣት አይቻልም። ግን ስለ ክርስቶስ በዚህ ዓለም፣ በክርስቶስ ምክንያት በዚህ ዓለም እንግዶችና መጻተኞች ሆነው የኖሩ ግን በዛን ጊዜ በቅጽበት ዓይን ይለወጣሉ። የጠላቻቸው ዓለም፣ የረገጠቻቸው ዓለም፣ የናቀቻቸው ዓለም ምንም ልታደርጋቸው ወደማትችለው ክብር ውስጥ ይገባሉ። ክብር ለጌታ ይሁን። ስለዚህ ይሄን ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን መለከት ይነፋል፣ በቅጽበት ዓይን ሁላችን ምን እንላለን? እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና ይላል። ተሰሎንቄ ላይ ደግሞ ሲናገር ምን ይላል? ይሄን ምስጢር እነግራችኋለሁ ይላል። አሁንም ጳውሎስ ማለት ነው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን።
ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ፣ መለከት የተባለው አንደኛ ቆሮንቶስ ማለት ነው። ጌታ ራሱ በመላእክት አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ጌታን በአየር ምን ለማለት? ለመቀበል ከእነሱ ጋር አንቀላፍተው ከነበሩ ከተነሱት ጋር ከእነሱ ጋር አብረን እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ጌታ ስሙ ይባረክ። ሁልጊዜ ከማን ጋር እንሆናለን? ከዛ ጌታ ሲመጣ ከእሱ ጋር ስለሆንን አብረን እንመጣለን። ከዛ ጌታ ለ1000 ዓመት እዚህ ምድር ላይ ሲነግስ ከእርሱ ጋር አብረን ደግሞ እንነግሳለን። ክብር ለጌታ ይሁን። ስንት ሰው ያምናል አብሮ እንደሚነግስ መንገስ የሚባል እንዳለ? ጌታ ስሙ ይባረክ። የዚህን አሁን ግን በአሁኑ ሰዓት ብዙ ክርስቲያኖች በዚህ ዓለም ላይ ለመንገስ እየተሯሯጡ ነው። አሁን በዚህ የአመፅ ዓለም ላይ፣ በዚህ አሮጌ ዓለም ላይ፣ በዚህ ለጥፋት የተወሰነ ዓለም ላይ፣ ጥፋት የተመደበበት ዓለም ላይ፣ ጥፋት የተፈረደበት ዓለም ላይ ለመንገስ ብዙ ክርስቲያኖች እየሮጡ ነው ያሉት። ነገር ግን ምነግራችሁ ይህ ዓለም ስርዓቱ እንዳለ ተፈርዶበታል። በእሳት ተቃጥሎ ያልፋል። በእሳት ተቃጥሎ ያልፋል። ነገር ግን የማያልፍ ዓለም ይመጣል። ጌታ ስሙ ይባረክ። ስለዚህ ያ ቀን ላመኑት ነው፣ ላላመኑት የጨለማ ቀን ነው። ላመኑት ግን አሁን ያልኳችሁ ነው። በክርስቶስ ሆነው ላንቀላፉትም ከዚህ በፊት አሁን በክርስቶስ ሆነውም ድንገት ለሚመጣባቸው ለእነሱ የምስራች ቀናቸው ነው። ዛሬ ያን ቀናችን መልካም ቀን ማድረግ እንችላለን። አማኞች የሆንን ያልሆንን መወሰን እንችላለን። ዘይታችን አልቆ ከሆነ፣ ውስጣችን ደርቆ ከሆነ የእግዚአብሔርን ጸጋ መለመን ያስፈልገናል። ደግሞ ምንም ሕይወታችን ለክርስቶስ ያልሰጠን ከሆን እነግራቸዋለሁ፣ ክርስቶስ ይመጣል ተብሎ በመጽሐፍ ቅዱስ በብሉይ ኪዳን ተተነበየ፣ መጣ። ይሞታል ተባለ፣ ሞተ። ይነሳል ተባለ፣ ተነሳ። አሁን ደግሞ ይመጣል ተብሏል፣ ይመጣል። እነዛ ሁሉ እውነት ከሆኑ ይሄ እውነት መሆኑ አይቀርም። በምመጣበት ጊዜ እነዚህ ነገሮች ምልክቶች ይታያሉ አለ። እንደ አንዲት እርጉዝ ሴት ጦርነትና የጦርነትን ወሬ ትሰማላችሁ። ሕዝብ በሕዝብ፣ tribe by tribe ነው የሚለው፣ against tribe ማለትም አሁን እንደኛ ሀገር ማለት ነው። ባለፈው የእኛ ሀገር ጦርነት ሲቀሰቀስ ነግሬያችኋለሁ። ምናልባት በእኛ ተጀምሮ ይሆናል እንጂ ገና እየተቀጣጠለ ይቀጥላል። አንዳንድ ሰው ሲናገር እሰማዋለሁ። 40 ቀን የጾምነው የጸለይነው ዓለም ሰላም እንዲሆን አይደለም። እንዲህ አይነት ሞኝነት አንሞኝም እኛ። እየሰማችሁ ነው ወይ? አንተ ሰላም ሁን፣ አንቺ ሰላም ሁኚ፣ ቤተ ክርስቲያናችሁ ሰላም ይሁን። ሰው ዓለም ሰላም እንዲሆን ጹሙ፣ ጸልዩ ይላል። አይሆንም፣ አይሆንም። ብዙ ሰው እንደዛ ይላል እና ሰምታችሁ ከሆነ ጸሎታችን ዓለም ሰላም እንዲሆን አልጸለይንም። አንዳንዱ ሰው ይኮንነናል። ለምንድን ነው ይላል። የተነገረ የትንቢት ጊዜ ነው። ከኔ ጋር ናችሁ ወይ? የእግዚአብሔርን ሐሳብ ማስቀየር አይቻልም። የእግዚአብሔርን ፕላን ማሻር አይቻልም። ጌታ ኢየሱስ በመጨረሻው ዘመን ዓለም ሰላም እንዲሆን ጸልዩ አላለም። ወንጌልን ስበኩ ነው ያለን። በመጨረሻው ዘመን ወንጌልን ስበኩ ነው ያለን። ጦርነትና የጦርነትን ወሬ ትሰሙ ዘንድ አላችሁ። ነገድ በነገድ ላይ ይነሳል፣ ሕዝብ በሕዝብ ላይ ይነሳል። ወረርሽኝ ይሆናል፣ ረሃብ ይሆናል፣ የመሬት መንቀጥቀጥ፣ መናወጥ፣ natural disaster ይጨምራል። በሌላ ጊዜ ምናልባት እንደገና በትምህርት መልኩ በሰፊው እናየዋለን። ጌታ ምልክት አድርጎ የሰጠን ነገር ምልክቱ ይጥፋ ተብሎ አይጸለይም። ፈውስ ነው የሚያስፈልገው። አንድ ሰው ቢያተኩሰው ትኩሳቱ ይጥፋ ተብሎ አይጸለይም፣ ይፈወስ ተብሎ ነው የሚጸለይ።
ይሄ ምልክት ነው በሽታ እንዳለ፣ ችግር እንዳለ። ስለዚህ ዓለም ሰላም ሆኖ ተረጋግቶ ከዚህ በኋላ የሆነ ብላችሁ አታስቡ። ከኔ ጋር ናችሁ? የሰላም ጊዜ የሚመጣውን ልንገራችሁ። ይመጣል የሰላም ጊዜ፣ ግን fake ሰላም ነው፣ የውሸት ሰላም። እሱም በራእይ መጽሐፍ ምዕራፍ 6 አለ። ይፈራረማሉ ይላል፣ ወይም agreement ያደርጋሉ ከእስራኤል ጋር ሙስሊም፣ ክርስቲያን፣ አይሁድ የሚያፈራርም ሐሰተኛ መሲህ ይመጣል። ዓለምን የውሸት ሰላም ለጊዜው የሚሰጥ ማለት ነው። ለ3 ዓመት ተኩል ነው መጽሐፍ ቅዱስን ስታጠኑ። 3 ዓመት ተኩል ዓለም ላይ ሰላም ይሆናል። ስለዚህ እኔ የሰላም ንጉሥ ነኝ፣ I am the true Messiah ብሎ፣ እኔ እውነተኛው መሲህ እኔ ነኝ ብሎ ምስል በቤተ መቅደስ ሲያቆም ያኔ እስራኤል no ትላለች። ያኔ አይሆንም፣ አንተ እውነተኛ መሲህ አይደለህም። ያኔ እስራኤል ትሰደዳለች። So ከእንግዲህ በኋላ የሚመጣው peace ያለ ክርስቶስ ዳግመኛ ምጽአት ማለት ነው የውሸት ሰላም ነው። ከኔ ጋር ናችሁ? ማለትም የሐሰተኛው መሲህ ሰላም ነው። የእውነተኛው መሲህ ሰላም የሚመጣው አሁን ክርስቶስን በልባችን ስንቀበለው individual ነው። ለዓለም የሚሆነው ሰላም የሚመጣው ኢየሱስ 1000 ዓመት ሊነግስ ሲመጣ ነው። ክብር ለጌታ ይሁን። ያ ደግሞ በስውር አይመጣም። ስለዚህ በምዕራብ ነው ቢላችሁ ወደዛ ምን አትበሉ ይላል፣ አትሂዱ። በምስራቅ ነው ቢሏችሁ ወደዛ አትሂዱ። የሰው ልጅ መምጣት ልክ እንደ ፀሐይ ወይም እንደ መብረቅ ከምዕራብ እስከ ምስራቅ ድንገት እንደሚታይ ይሆናል እንጂ እንደ ድሮ አሁን በቤተልሔም እንደተወለደው እያደገ መጣ እየተባለ አይደለም ክርስቶስ የሚመጣው። ከዚህ በኋላ በምድር ላይ ሊነግስ የሚመጣው ክርስቶስ ለሁሉ ግልጽ በሆነ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ አንድ ጊዜ ሰዎች ሁሉ በሚያዩት ግርማና ሞገስ ይመጣል። ክብር ለጌታ ይሁን። ስለዚህ በአውሮፓ መጣ ቢባል፣ በአሜሪካ፣ በአፍሪካ የሆነ ሰው መጣ እሱ ነው መሲህ ቢባል እሱን አትቀበሉት አለ። የኔ መምጣት እንደዛ አይደለም አለ። ክብር ለጌታ ይሁን። አሜን ነው ወይ? ጸሎት የእግዚአብሔርን ፈቃድ ማስፈጸሚያ ነው። የእግዚአብሔር ፈቃድ እንደዚህ ነው። ዓለም ሊያበቃላት የእግዚአብሔር ልታረጅ የእግዚአብሔር ፈቃድ ነው። በዚህ ሁኔታ ሊደመደም ዓለም የእግዚአብሔር ፈቃድ ነው። የትኛውም ጻድቅ ሰው ማስቀየር አይችልም። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ስለዚህ ጌታ ዓለም ሰላም እንዲሆን ጸልዩ ሳይሆን ያለው ለራሳችሁ ትጉና ምን በሉ፣ ቀኑ ድንገት ምን እንዳይልባችሁ እንዳይመጣባችሁ ተጠንቀቁ። ድንገት ቃሎች አሉ። ተጠንቀቁ፣ ንቁ፣ ልባችሁ አይ ከብዶባችሁ ይላል። ደግሞ ቀኑ ስለ ትዳር በማሰብ፣ ትዳር ማለት የዚህ ዓለም ጉዳይ ማለት ነው። ስለ እሱ በማሰብ ልባችሁ ከብዶ ያ ቀን ድንገት እንዳይሆንባችሁ አስቡት። እኔና እናንተ በዚህ ዘመን የሰው ሁሉ ልብ በዚህ ጉዳይ የከበደበት ነው። ደግሞም በደንብ system ኡ ደግሞ ለዚህ የተዘጋጀ ነው። ቤት ክራይ ውድ ነው። Transportation እንደ ጥንቱ በእግር የምትሄዱበት አይደለም። እጃችሁ ላይ ስልክ አለ። ድሮ ቢሮአችሁ ወይም ቤታችሁ ውስጥ ነው። አሁን ግን እጃችሁ ላይ አለ። ቤት አለ፣ መኪና አለ። ድሮ የሌለ ነገር ብዙ demand አለ። ልብን የሚያከብድ ነገር አለ። ኃጢአትን እጃችሁ ላይ አስቀምጦታል ሰይጣን። የመጨረሻው ዘመን ማለት ይሄ ነው። ዛሬ የምናገረው ለሁሉ ሰው ላይሆን ይችላል። ነገር ግን ፈቃደኛ የሆነ ውስጡ እንዲባንን እኔም እናንተም ሁላችንም። ምን አስደነገጠ ይመሰላችሁ? እኔ ይሄን ዛሬ ያቀረብኩላችሁ ምንድን ነው? እኔ ቤት ብዙ ጊዜ ወደ ላይ ወደ ታች ስወጣ አሰላስላለሁ እና እያሰላሰልኩ እያለ ይሄን ቃል አሰላሰልኩ። ድንገት የሚለው ቃል ይሄ ነገር እኮ የሚል በውስጤ ጮኸ። ድንገት ድንገት ቢመጣ ድንገት የሚለው ምንም ድንገት ድንገት ነው አደለ እንዴ? ድንገት ምንድን ነው ንገሩኝ እስኪ። ድንገት ምንድን ነው? በማታስቡበት ሰዓት አይደለም የሚለው፣ በማታስቡበት እንዲያውም ሁሉ ነገር ሰላም ነው ባሉ ጊዜ ነው የሚለው። ተሰሎንቄ ምዕራፍ 5 ላይ እንደዚህ ነው የሚለው፣ እንደዚህ ነው የሚለው፣ ሰላምና ደህንነት ነው ሲሉ ነው የሚለው። ሰላምና ምንድን ነው ሲሉ? ደህንነት ነው ሲሉ፣ ስለ ብልጽግና ሲያቅዱ፣ ስለ ክንውን ሲያቅዱ፣ ስለ ስኬት ሲያቅዱ ያን እያደረጉ እያለ ማለት ድንገት ነው የሚለው። ድንገት ምጥ እርጉዝን እንደሚይዛት ያ ቀን ይሆናል ይላል።
ስለዚህ ድንገት የሚለው አስደነገጠኝና am I ready? ዝግጁ ነኝ ወይ? ዝግጁ ነኝ ወይ? ይሄን አሰላሰልኩት። ከዛ ከሆነ አገልጋይ ጋር ድንገት ስንደዋወል እሱም ደግሞ ልክ በዛ መንፈስ ውስጥ ነው። ከዛ ብዙ አወራን በዚህ ጉዳይ፣ revelation ማለት ነው፣ የእግዚአብሔር ቃል እውነት። በዛ እኛም ተበረታታን። ጌታ ስሙ ይባረክ። ስለዚህ እኔ ደግሞ ያን ላካፍላችሁ ይዤ መጣሁኝ። ዝግጅቱ ለእናንተ ብቻ አይደለም፣ ለእኔም ያስፈልገኛል። ለሁላችን የተነገረ ነው። ክብር ለስሙ ይሁን። ከሚያደነዝዝ ነገር በጌታ በኢየሱስ ስም መንቃት ይሁን። ሃሌሉያ። ራእይ ምዕራፍ 20 አንድ ጊዜ ልውሰዳችሁና ከዛ ወደ ጸሎት ነው የምንሄደው። ራእይ ምዕራፍ 20 19፣ ራእይን አንብቡት። ሰይጣን ነው የሚያስፈራራ ራእይን እንዳናነበው። ራእይ መጽሐፍን አንብቡት፣ ትንቢት ነው። የዚህን መጨረሻ ዘመን ቁልጭ አድርጎ ያሳያቸዋል። ክብር ለጌታ ይሁን። ደግሞ የሚያነበው ይባረካል ይላል መጽሐፍ አይደለም? በዚህ መጽሐፍ የተጻፉትን ቃሎች የሚያነቡትና የሚጠብቁት የተባረኩ ናቸው። ስለዚህ የመጨረሻው ዘመን ሰው ብሩክ የሚሆነው ራእይ መጽሐፍን ሲያነብና ምን ሲለው ነው? ሲጠብቀው ነው። ራእይ መጽሐፍ ለምንድነው በቤተ ክርስቲያን የማይነበበው? ለምንድነው የማይሰበከው? ከኛ ፍላጎት በተቃራኒው ነው የሚሄደው። ከኛ ምኞት በተቃራኒ ነው የሚሄደው። አይሄድም፣ አብሮን አይሄድም። ስለዚህ አንፈልገውም። ግን አንብቡት ከዛሬ ጀምሮ። ጌታ ይባርካችሁ። ለሰማይ መዘጋጀት የሚፈልግ እስኪ እንደው ለመጓዝ በአውሮፕላን አይደለም፣ በመነጠቅ በደመና ለመሄድ ከጌታ ጋር ለዘላለም ለመሆን መዘጋጀት የሚፈልግ ሰው አለ? ጌታ ስሙ ይባረክ። ሃሌሉያ። እስኪ እነጠቃለሁ በሉ እስኪ። ሃሌሉያ። ንጥቀት እውነት ነው። አሁን ጊዜ የለንም፣ አርብ ነው እንጂ ምልክቶችን ሁሉ እየዘረዘርኩ ማሳየት እችላለሁ። ሁሉንም የተጻፉ አስራ ምናምን ምልክቶች አሉ፣ የመጨረሻው ዘመን ምልክቶች። እነሱን ሁሉ ማየት እንችላለን፣ ግን አሁን ጊዜ የለንም። ራእይ ምዕራፍ 20 እንደዚህ ይላል። ራእይ ምዕራፍ 20 ያለው ጌታ ኢየሱስ ክርስቶስ ሁለተኛ ጊዜ ከመጣ በኋላ ነው። ማለት ቤተ ክርስቲያንን መጀመሪያ ነጠቀ። ቤተ ክርስቲያን 7 ዓመት በሰማይ ቆየች ከክርስቶስ ጋር። በኋላ ግን ክርስቶስ ተመልሶ በኃይል መጣ። መሲሁን፣ ሐሰተኛው መሲህና ሐሰተኛው ነቢይ ሁለቱንም ያጠፋቸዋል፣ ተመልሶ ሲመጣ ማለት ነው። እንደዚህ ይላል፣ ቁጥር 4 ልጀምርላችሁ። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ስም ምስክር፣ ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትን፣ ምልክቱንም በግንባራቸው በእጃቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። ጌታ ስሙ ይባረክ። አውሬው የሚባለው ይኸው እያሸተታችሁት ነው አደለ? ትንሽ ትንሽ በእኛ ዘመን ግልጽ ሆነ። በቃ በእኛ ዘመን የሚወራው አሁን ስለ new world order ነው። ስለ አዲሱ ዓለም ስርዓት ነው የሚወራው በይፋ በአደባባይ። በእኛ ዘመን እውን ሆኗል። አፍንጫችን ላይ ደርሷል። የሚያሸት ሰው ግን ያስፈልጋል። የሚነቃ ሰው ያስፈልጋል። ለምን? የመጨረሻው ዘመን ተግዳሮት እንቅልፍ ነው ብለናል ካሁን በፊትም። ከእንቅልፍ የምትነቁበት ዘመን እንደደረሰ እወቁ ይላል። ጌታ ስሙ ይባረክ። ከዛ ምን ይላል? የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ሌሎቹ ሙታን ይህ 1000 ዓመት እስኪፈጸም ድረስ በሕይወት ምን አላሉም? በቃ አልተነሱም። የተወሰኑ ሙታን ተነስተው 1000 ዓመት ነገሱ። ሌሎቹ ግን 1000 ዓመቱ እስኪፈጸም ድረስ በሕይወት ምን አላሉም ይላል። በቃ እዛው እዛው መሆን የሚፈልግ ሰው የለም መቼም። 1000 ዓመት ደግሞ ስንት እንደሆነ አናቅም። የጌታ አቆጣጠር ምን እንደሆነ ስለማናቅ 1000 ዓመት 1000 ዓመት ነው፣ 2000 ዓመት ነው፣ ስንት ሺህ ዓመት ነው አናቅም። ግን ሺህ ዓመት የሚባል አለ። ሺህ ብዙ ጊዜ በጣም ረዥም ለሆነ ነገር የሚነገር ነው። ንጉሥ ሆይ 1000 ዓመት ንገስ ሲባል ሰውየው 1000 ዓመት አይነግስም፣ አባባል ነው። ስለዚህ 1000 ዓመት በምድር ላይ መንገስ የሚባለው we don't know ብቻ የሆነ ስርዓት ነው፣ ረዥም ስርዓት ማለት ነው። ከኔ ጋር ናችሁ? ግን የሆኑ ሰዎች ግን ክርስቶስን ባለመቀበላቸው ምክንያት፣ ሕይወታቸውን ከክርስቶስ ጋር ባለማድረጋቸው ምክንያት ያ ሁሉ ዘመን የሉም፣ አልተነሱም ይላል። ስሙም ደግሞ የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። ኋለኛ ደግሞ አለ ማለት ነው። ጎናችሁ ያለውን ይህ የፊተኛው ትንሣኤ ነው በሉት። ምን አለ ማለት ነው? ፊተኛ ካለ ኋለኛ አለ ማለት ነው። የፊተኛው ትንሣኤ ቅዱሳን የሚነጠቁበት ማለት ነው። ከክርስቶስ ጋር የሚሆኑበት፣ ከዛ ለ1000 ዓመት መንግስት የሚመጡበት ማለት ነው። ፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። በፊተኛው ትንሣኤ ምን ያለው? እድል ያለው ብፁዕና ምንድን ነው? ቅዱስ ነው። የታደለ ነው። የተለየ ነው። ብፁዕና ቅዱስ ነው። የፊተኛው ትንሣኤ እድል ያለው፣ በዛ የመነሳት እድል ያገኘ። የሁለተኛው ሞት በእነርሱ ላይ ስልጣን የለውም። ሁለተኛው ሞት በእነሱ ላይ ስልጣን የለውም። ሁለተኛው ሞት ምንድን ነው? ወደ እሳት ባህር መጣል ነው። እዚሁ ላይ ያለ አነብላችኋለሁ። የሁለተኛው ሞት በእነሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ። የመጀመሪያውን ትንሣኤ የሚነሱ ሰዎች የእግዚአብሔርና የክርስቶስ ምኖች ይሆናሉ? ካህናት ይሆናሉ። ከእርሱም ጋር ይህን 1000 ዓመት ይነግሳሉ። 1000 ዓመቱ ሲፈጸም ሰይጣን ከስራቱ እንደገና ይፈታል። ታስሮ ቆይቶ 1000 ዓመት ማለት ነው። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍ አሁን ጎግና ማጎግ የሚባል አሁን አይሰራም፣ ከ1000 ዓመት በኋላ ነው። እንዲያስታቸው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸው እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈር እስራኤልን ኢየሩሳሌምን ማለት ነው፣ የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ወደ ተጣሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ከዛ ታላቅ ነጭ ዙፋን በእርሱ ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ። ይሄ የኋለኛው ትንሣኤ ነው። ሙታን ሁሉ ማለት ነው። ከኔ ጋር ናችሁ ወይ? መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። እያንዳንዱ ስራ የሰው ልጅ ይመዘገባል ማለት ነው። እንደዛ ተከፈሉ ይላል። እንደ ስራው መጠን ተከፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛ ሞት ነው። ሁለተኛው ሞት የምን ሞት ነው ማለት ነው? የእሳት ባህር ሞት ነው። የመጀመሪያውን ትንሣኤ ያገኘና እድለኛ የሆነ የኋለኛው ሞት አያገኘውም። ወደ እሳት ባህር አይጣልም። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል። ማንኛውም በሕይወት መዝገብ ላይ ያልተገኘ መጽሐፍ ይገለጣል። የሕይወት መዝገብ መጽሐፍ፣ በዛ መጽሐፍ ላይ ያልተገኘ ሰው ሁሉ ማንኛውም ወደ እሳት ባህር ተጣለ ይላል። ይሄ ተረት አይደለም፣ ቀልድም አይደለም። ስለዚህ ዛሬ መንቃት በሚገባን ጊዜ ልንነቃ ይገባናል። ድንገት ስለሆነ ድንገት የሚሆነውና ሰዎች የሚጎዱት እነማን ናቸው አልኩኝ ቅድም? በጨለማ ያሉ ናቸው። ጎናችሁ ያለውን ሰው በጨለማ መመላለስ ይብቃ በሉት። የእግዚአብሔር ጸጋ በሕይወታችን ይስራ። አሜን። ይህን የመጨረሻ አንብቤ እንጸልያለን። እንደዚህ ይላል ቁጥር 3 ላይ አንደኛ ተሰሎንቄ ምዕራፍ 5፣ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና ብርሃን ማን ነው? እግዚአብሔር ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ይላል። አንድ ሰው የእግዚአብሔር ልጅ ሲሆን፣ በእግዚአብሔር ጸጋ መመላለስ ሲጀምር እሱ ራሱ ብርሃን ይሆናል፣ የብርሃን ልጅ ይሆናል። ስለዚህ ቀኑ ድንገት አይደርስበትም ማለት ነው። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። ጎናችሁ ያለውን ሰው በመጠን መኖር ጀምር በሉት። Be contented። በመጠን እንኑር። በመጠን መኖር ማለት ራስን መመጠን ማለት ነው። ገቢን መመጠን ማለት አይደለም። ስራን መመጠን፣ ራስን መመጠን። ከዚህ አላልፍም፣ ከዚህ በላይ አልሄድም፣ እኔ በክርስቶስ ነኝ፣ እኔ የምጠብቀው ጌታ አለኝ፣ ለሁሉ ነገር ልቅ ሰው አይደለሁም። ክብር ለጌታ ይሁን። እስኪ በመጠን እኖራለሁ በሉ እስኪ። እንደፈለግኩ አልሄድም ማለት ነው። እንደፈለግኩ አልወጣም፣ እንደፈለግኩ አልገባም፣ እንደፈለግኩ አልናገርም። ለነገሬ ሁሉ ምን አለ ማለት ነው? መጠን ልክ አለው። የሚነጠቁ ሰዎች ዝግጅት ይሄ ነው። ለሚያደርጉት፣ ለሚያስቡት፣ ለሚኖሩት ሕይወት ሁሉ መጠን አላቸው። በተከፈተው በር ሁሉ አይሄዱም። እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። ደገመው እንደገና። በምን እንኑር? በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። ጌታ ስሙ ይባረክ። መዳን የተባለው በዚህ መጽሐፍ ላይ ያቺ ቀን ናት። Salvation, the day of salvation፣ የመዳን ቀን የተባለችው ያቺ ናት። ስለዚህ ጌታ የመረጠን ለዛች የመዳን ቀን እንጂ ለጥፋት አይደለም። እግዚአብሔር ለጥፋት አልመረጠንምና በጨለማ አንመላለስ። ክብር ለስሙ ይሁን። ስለዚህ ዓለም፣ ወሬው፣ ድርጊቱ የነገስታትን ልብ እግዚአብሔር ወደ ወደደው ነው የሚመራው፣ ወደ እቅዱና ወደ ሐሳቡ። ስለዚህ ብትመክሩ አይመለሱም፣ ብትጸልዩም አይመለሱም። ለጊዜው የተመረጡ ሰዎች ናቸው። ለጊዜው የተመረጡ ሰዎች ናቸው። ፈርዖን ለዛ ጊዜ የተመረጠ ዕቃ ነበረ ለእግዚአብሔር። ያኛው ዮሴፍን የሚያውቀው ፈርዖን ለዛ ጊዜ የሚሆን አይደለም። በጎ ፈርዖን ነው። መልካም ፈርዖን ነው። እየሰማችሁ ነው ወይ? የእስራኤል የዮሴፍ ወዳጅ ነው። ኋለኛው ፈርዖን ግን ልቡ የደነደነ ጨካኝ፣ እግዚአብሔርን አላውቅም ሕዝቡን አልለቅም ለማለት የጨከነ እና እግዚአብሔር ምን አለ? ለዚህ ቀን የመረጥኩት ዕቃዬ ነው አለ። ለዚህ ቀን ምን ያልኩት መረጥኩት። ስለዚህ ከዚህ በኋላ ሙሴ የሚሆን ንጉሥ አትጠብቁ። ከሆነ ነገር የሚያወጣን የመጨረሻውን ዘመን የሚያቀላጥፉ ነገስታቶች ነው የሚመጡት። እየሰማችሁ ነው ወይ? በጎም በሚመስል መልካም በሚመስል ሁኔታ የመጨረሻውን ዘመን prophecy ትንቢት የሚያቀላጥፉ ሰዎች ነው የሚመጡት። የጊዜው ሰዎች፣ ለዚህ ቀን የተዘጋጁ ሰዎች ነው የሚመጡት። እኔ በዚህ ዘመን ፕሬዚደንት ወይም ጠቅላይ ሚኒስትር የመሆን እድል ቢመጣልኝ ራሴን የምጠይቀው why ብዬ የምጠይቀው ይሄን ነው። በዚህ ዘመን ለምን እኔ? እየሰማችሁ ነው። እኔ አትማሩ አልልም፣ ተማሩ፣ ግን ራሳችሁን እወቁ። የዛ መሳሪያ እንዳትሆኑ ማለት ነው። ከዚህ በላይ አልበል። ሀገራችን በቴክኖሎጂ አደገች፣ አንደግ ብንልም ያሳድጉናል። ምንም ማድረግ አይቻልም። እየሰማችሁ ነው። አሁን 5G ን አንፈልግም፣ ያን አንፈልግ፣ ድሃ ነን፣ ገንዘብ የለንም ብትሉም መሆኑ አይቀርም። በቃ በዚህ መጨረሻ ዘመን ሊሆን ያለውን ነገር የመጨረሻ የድህነት ዝቃጭ ውስጥም ብንሆን ይደረግልናል። ለዛ መጨነቅ አይጠይቅም። ለዛ የተዘጋጁ ናቸው። ግን ሌላ ደግሞ የትንቢት ቃል ትውልድ አለ። በዛን ጊዜ አለ ጌታ፣ የዚህ መንግስት ወንጌል ለፍጥረት ሁሉ ምን ይላል አለ? ይሰበካል። ይሄ ምርጫ ጉዳይ ነው ተባባሉ እርስ በርሳችሁ። ይሄን ክቡር ወንጌል ለፍጥረት ሁሉ መስበክ የምርጫ ጉዳይ ነው። ለዚህ ክብር ራስን መለየት ወይ ደግሞ ለሆነ ነገር ራስን መስጠት፣ ለዛ ቀን ዓለምን ለሚያደነዝዝ ነገር ራስን መስጠት፣ ዓለምን ቤተ ክርስቲያን ለሚያፈዝ ነገር፣ ዓለምን ለሚያደነዝዝ ነገር ራስን ሰጥቶ የሚተጋ ይኖራል። እኔ አልቃወምም፣ ልማት አልቃወምም፣ እድገት የሚባል ግን እድገቱም ልማቱም እኔና እናንተ እንደምናስበው አይደለም። ግቡ እየሰማችሁ ነው ወይ? ግቡ እሱ አይደለም። እግዚአብሔር ደግሞ ፈቅዷል። ያ ምንም ማድረግ አይቻልም። ክብር ለስሙ ይሁን። ተነስተን እንጸልያለን።